እባክሽ
በጣም ምንድን ነው
ዳጣ? ይሄ በፍጹም እኔ ማመን አልችልም። ድጋሚ እንዴት ያታለኛል? ድጋሚ እንዴት ይጫወትብኛል?
ይህ ምን አይነት ከሃዲ ነው? እኔ ሰው አወጋዋለሁ።
ይኸው ይሄ መጨረሻችን ነው። እሺ፣ በልጄ ነፍስ እንዴት ሞገስ ቁማር ይጫወትብኛል? ስንት በደሉ ይቅር ባልኩት እኔ ድጋሚ ይጫወትብኛል። ይሄ ማመን አልችልም በፍጹም።
ይህ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም፣ ባለበት እጅ ላገኘው ይገባል።
السلام عليكم ورحمة الله وبركاته። ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱን። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እንግዲህ ምሳሌ ክፍል 41 እንደተመለከትነው ሞገስ የብሩኬን ቤትና መኪና ገዝቶት ቼክ ጽፎ ሰጥቶት ነበረ። እንግዲህ ማህሌትም የላከችው ሰውዬ ተደብቆ እያያቸው ነበርና ሞገስ ቼኩን ጽፎ ለብሩኬ ሰጥቶታል እያለ መረጃውን እየነገራት ነበረ። እንግዲህ ብሩኬን በጣም ደስ ብሎት በቃ ከዚህ በኋላ ጥሩ እንቅልፍ ሊወስደኝ ነው ማለት ነው፣ ምሳሌ ልትታከም ነው ማለት ነው፣ ልጄ ልትድንልኝ ነው እያለ በጣም ተደስቶ እና በቃ ዛሬ የደስታውን የምጋብዛችሁ እኔ ነኝ እያላቸው ነበር። ሞገስም አይዞ ብሩኬ፣ ከዚህ በኋላ በሁሉም ነገር እክስሃለሁ፣ በምንም አይነት ነገር ቢሆን ድጋሚ አልበድልህም፣ ጊዜም ቢሆን ከጎንህ ነኝ እያለው ነበረ። እሱም በጣም ደስ ብሎት እንግዲህ የደስታውን ምግብ አዞ ምግባቸውን ተጠቅመው ብሩኬን በደስታ ያው ቸኩን ይዞ ተለያዩ ማለት ነው። ብሩኬም ከነ ሞገስ ጋር እንግዲህ ወደ ቤቱ ተመልሷል። በጣም ደስ ብሎታል። ዳጣም አብራው ነበረች። ወደ ቤት ሲገቡ ደስ ብሎ ስላየች ቅድስትም አቀፈችው። በቃ በጣም ነው ደስ ያላቸው ሁላቸውም። እና ምን ላቅርብላችሁ የሚበላ ወይስ የሚጠጣ? ዛሬ እኮ የደስታ ቀናችን ነው፣ በቃ ምሳሌ ልትታከም ነው እየተባባሉ ቁጭ አሉ። ማህሌት ግን ደስ አላላትም እቺ አውሬ እና ማህሌት በጣም ተናዳ ነበረ። እነሱ ግን በቃ ቤቱን በደስታ ሞሉት። በጣም ነው ደስ ያላቸው። ማን ነው እንደኔ ቅድስትና ብሩኬ ሲደሰቱ አይቶ ደስ ያለው? እነዚህ ሁለት አንድ አይነቶች ደግሞ ተገናኙ። ማህሌት ደውላ ዝናን ጠርታው ነበርና አማራጭ ስላጣሁ ነው የጠራኸው እያለችው ነበር። እሱም አማራጭ ስታጭ ሳይሆን የምትጠሪኝ እኔን እንደዚህ አይነት አድርገሽ አትሰቢኝ እያላት እሷም እንግዲህ ይቅርታ እያለችው ነበረ። ብሩኬ ለሞገስ ለብሩኬ ቼኩን ጽፎ ሲሰጥ ያ የላከችው ሰው አይቶ ስለነበረ እሱን እየነገረችው ነበር። እንግዲህ ብሩኬ ቤትና መኪናውን ገዝቶታል፣ ቼክ ተቀብሏል እያለችው ነበር። እርግጠኛ ነሽ እያላት ነው። አዎ እያለችው ነው። እሱም እንግዲህ ያው የሚፈልገው ሞገስን እንደሆነ ሞገስን ማጥፋት እንደሚፈልግ ነው እየነገራት ያለው።
ዳጣና ሞገስ ተገናኙ። ሞገስ ያምሮብሃል እንዴ አበባ መስልሃል እኮ እያለችው ነበረ። እሱም በቃ መፎገርሽ ነው አይደለ እያላት፣ አረ የምሬን ነው እያለችው ነበረ። እንግዲህ ለምን ነው ለብሩኬ ማህሌት ጋር የብልግና ነገር መስራቴን የነገርሽው እያላት ነበር። እሷም አታስጨንቀኝ ባክህ፣ አንተ ስትሰራ ያላፈርከውን እኔ ለመናገር እንዴት እንዲደብቅልህ ትፈልጋለህ? እኔ ደግሞ እንደዚህ አይነት ነገር አይመቸኝም፣ ግልጽ ነኝ፣ ሰው እንዲጎዳ አልፈልግም። ስለዚህ በመናገር ቅር አይበልህ እያለችው ነበር። እሱም እንግዲህ ለዛ ብለሽ ከሆነ የነገርሽው በቃ ችግር የለውም አላት። ርቦኛል አሁን ቡርገር ጋብዘኝ እያለችው ነበር። እሺ ተባብለው ተያይዘው ወደ ምግብ ቤት ሄዱ ማለት ነው። ኤፍራታና ማህሌት ደግሞ ተገናኙ። ማህሌት ኤፍራታን ለትንሽ ጊዜ አንቺ ቤት ማረፍ አለብኝ እያለቻት ነበር። ኤፍራታም ታውቂ የለ እንዴ ቤቴ ጠባብ ነች አትበቃንም እያለቻት፣ አይ እንግዲህ ታዲያ የት እንደወድቅልሽ ነው የምትፈልጊው? ለትንሽ ጊዜ ነው፣ ስለዚህ ግዴታ አንቺ ቤት ማረፍ አለብኝ እያለቻት፣ ምን ተፈጥሮ ነው ቆይ ለምን እያለቻት ነበረ። ከባድ ነገር የሚፈጠር ይመስለኛል እያለቻት፣ እኔን ተደብቀሽ ስራ መስራት ጀመርሽ እንዴ እያለቻት ነበረ። ማህሌትም እንግዲህ ሁሉ ለሰው አይወራም እያለቻት ነበረ። እሷም ምንድን ነው ምናምን እያለች ስታጣራት ሞገስ መሞቱ አይቀርም ስትላት እንዴ ለምን ብላ ደነገጠች። ኤፍራታ ሞገስን ትወደዋለች መሰለኝ እና እንደዛ እየተባባሉ እያወሩ ነበር። ማህሌት እንግዲህ ያሰበችውን አስባለች። ዝና ከጎንሽ አለሁ፣ ሁለታቸውን ማጥፋት አለብን ብሎ የልብ ልብ ስለሰጣት የለም በቃ አስባለች እንደዛ ለማድረግ። ከዛ ዳጣና ብሩኬ ተገናኝተው ብሩኬ ልጅ አታደርገኝም እንዴ እያለችው ነበረ። እሱም እንግዲህ እንዳንቺ አይነት ልጅ አግኝቼ ነው እንዴ ልክ ምሳሌን አሳክሜ እንደመጣሁ ቤቴ ትሆኛለሽ፣ ቃል እገባልሻለሁ፣ ለምሳሌ እህት ትሆኛታለሽ እያላት ነበር። እሷም ታድዬ በቃ እያለች በጣም ደስ ብሏት እየቦረቀች እንግዲህ ባንክ ቤቱ ሩቅ ነው እንዴ እያለችው ባንክ ቤቱ እዚሁ አካባቢ ነው፣ በቃ እንሄድ አላት። ሞገስ ቼክ ጽፎ ስለሰጠው ወደ ባንክ ቤት ተያይዘው ሄዱ። ባንክ ቤት ገብተው እንግዲህ የተሰጣቸው ቼክ forged ነው መሰለኝ። ገብተው ምን እንዳሏቸው አላውቅም፣ ብቻ በንዴት ተመልሷል እየሮጠ ዳጣም እየተከተለችው ነበረ። ብሩኬ በጣም ተናዷል። እንግዲህ መንገድ ላይ ቆመው እንዴት እንደዚህ ያደርገኛል? በድሎኝ ስንት ነገር አጥፍቶ ይቅርታ ባደረኩለት እንዴት ድጋሜ ይበድለኛል? እንዴት በልጄ ላይ ይጫወትባታል? እንደዚህ ያደርገኛል ብዬ አልጠበቅኩም ነበር። እንዴት እንዴት እንደዚህ ያደርጋል? እንዴት እንደዚህ ያደርጋል? እንዴት ይጫወትብኛል? እያለ ነበረ። ዳጣም እንግዲህ ዳጣም ይሄ አውሬ ጨካኝ እንዴት ድጋሜ ደጋግሞ ጥፋት ያጠፋል? እኔማ እወገዋለሁ እያለች ነበር። እሷ በጣም ተናዳለች። እኔማ ጠርጥሬው ነበር እኮ እያለች ነበረ። ብሩኬም እንግዲህ ወደ ቤት አልመለስም፣ ሞገስ አለበት ቦታ ሄጄ እሱን ማጥፋት አለብኝ እያለ ነበረ። እንግዲህ በቀጣይ ቪዲዮ ምን ይፈጠራል የሚለውን አብረን የምንመለከት ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። እስከዚያው መልካም ጊዜ።